ያለው። ይሄ አሁን የምንሄድበት ደግሞ ሀይፋ በላይ መሀሉ ላይ ተራራው ላይ ነው ያለውና ትልቁ አሁን የምንሄድበት ኤልያስ አክዓብና ኤልዛቤል ከሚባሉ ባልና ሚስት ዘመን ነው የነበረው። አክዓብና ኤልዛቤል በዓል የሚባል ጣዖት አምልከው እንትን አቁመው ይሰግዱ ነበር። ለበዓል ጣዖት ነበር የሚሰግዱት። እንደገና ደግሞ እግዚአብሔርን የሚያመልካሉ። ዛሬ አሁን በእኛ በየቤታችን ትንንሽ ጣዖት አለ አይደል? አሁን በሀገራችን ጨሌ የሚያመልኩ አሉ፣ ስኒ የሚዘቀዝቁ አሉ። እንደው ቡናም ሲቆሉ አድባሯ ውግሯ፣ ጧት አሰማሪዋ፣ ማታ ሰብሳቢዋ እያሉ ለቡናውም እንደው የሚዘጋጁ አሉ። ትንሽ ትንሽ ጣዖት በየቤታችን አለ። መቼም ግማሽ ጣዖት ግማሽ ጣዖት እንደማለት ነው። እና አክዓብና ኤልዛቤልም እግዚአብሔርን ያምናሉ፣ ጣዖትም አቁመው ይሰግዳሉ። ስለዚህ ኤልያስ እስከ ማእዜኑ ታነክሱ በክልኤ ጌጋያትክሙ፣ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? በዓል አምላክ እንደሆነ እግዚአብሔር አምላክ እንደሆነ እግዚአብሔር ምረጡ ብሎ በድፍረት የተናገረ ነብይ ነው። ስለዚህ ኤልዛቤል ሁልጊዜ እየገሰጸ ስላስቸገራት እንደው ይህን ሰውዬ ራሱን ከአንገቱ ላይ አላሳድረውም በሰይፍ አስቆርጠዋለሁ ብላ ልትቆርጠው ስታስብ እግዚአብሔር መልአኩን ልኮ ሂድ ከኤልዛቤል ከነብር ተፋ እንቅልፍ ነብር ትፋዘዥ እንዲሉ ከኤልዛቤል ጋር ተጣልተህ ዝም ብለህ ቁጭ ብለሃል፣ ሂድ ጥፋ አለው። ከዚህ በኋላ ወደ የት ሄደ? ፈለገ ኮራት ወደሚባል አሁን ዛሬ እዚህ ሰሊሆም ውስጥ የግሪክ ገዳም ውስጥ ወንዙ ላይ ያለው እሱ ፈለገ ኮራት ይባላል። እዛ ላይ ሂዶ ኤልያስ 3 ዓመት ቁራ ምግብ እያመጣለት ከዋሻው ተደብቆ ቆይቷል። በመጨረሻ ግን ኤልያስ ጸሎት ጸልዮአል። የጸለየው ጸሎት ምንድነው? የአክዓብን ልኩን እንዲያውቅ እግዚአብሔር ሰማዩን እንዲዘጋ ዝናብ እንዳይሰጥ ጸልዮአል። ስለዚህ 3 ዓመት ከ6 ወር ሰማይ ዝናብ አልሰጠም። በድርቅ አገሪቱ ስትመታ በኋላ ኤልያስን ሂድ ውጣ አለው እግዚአብሔር። ወጣና አሁን ወደ የምንሄድበት ወደዚያ ሲወጣ ኤልያስ ራበው ይላል። ሰራፕታ የምትባል መንደር ላይ ገብቶ ኤልያስ አንዲት ሴት እንጨት እየለቀመች በጣም ረሃብ ከመሆኑ የተነሳ ትንሽዬ ዱቄት በቤቷ ነበረ እና ደግሞ ትንሽዬ እንጥፍጣፊ ዘይት ነበራት። ስለዚህ ያችን ጋግራ በልታ ጣጣዋን ልትጨርስ ከዚህ በኋላ ሞቷን ልትጠባበቅ ነበር እና ከቤቷ ኤልያስ እንጨት እየለቀመች ሲያገኛት አንቺ ቶሎ በይ የሚበላ ስጭኝ አላት። ኧረ ነብየ እግዚአብሔር እኔ
لا والله ما حطيت، بس أنا ستيلا مارس يعني وين الكنيسة محل السواها هون؟
አምላክ አያውቅብኛም፣ በቤቴ ጥርኝ ዝግኝ ዱቄት ናት ያለችኝ፣ እሷንም እኔና ልጅ አሁን ጋግረን በልተናት ልንሞት ነው አለችው።
وين السواها محل ما بنزلوا على ستيلا مارس؟
ነይ አብረን እንብላት አላት። ቶሎ በይ ግበሪ ዳፍንተ እንደው እንደርምጡ አድርገሽ ቶሎ ጋግሪ እርቦኛል አላት ማለት ነው።
على الكنيسة دي فوق فوق، أيوه فوق، ها أيوه.
ያችን ጋግራ ለሶስት ተካፍለው ሲበሉ ውሃ ጠማው።
أنا ما حطيتش حافظها.
ውሃ ጠጭኝ አላት።
طب أنا ما حطيت، بدك إيه يعني؟
አታውቀውም።
إيش بدك ابعت لك عنوان أكلم إيش بدك؟
በኤልያስ ዘመን ምን ውሃ አለ አለችው። ከዚህ በኋላ ኤልያስ ለካ ይሄን ያህል ሆኗል ብሎ ወጥቶ እግዚአብሔርም ይሄን ያደረገው ኤልያስ ጨካኝ እንዳይሆን ሰው እንደ ፈጣሪ አይደለም ፍጡር ሲሆን ይጨክናልና ናውጣ አለው።
لا لا، ستيلا مارس يا زلمة، محل ما بنجيب عيد المسيحية اللي بنروح دائما كل سنة. تتذكر محل ما بنعمل السواحه.
ወጣ። ከዛ በኋላ ኤልያስ አክዓብን ጠራ።
ستيلا مارس.
አክዓብን ጠርቶ በል እንግዲህ የኔ አምላክና ያንተ የጣዖት ካህናት አምላክ ዛሬ መፈታተን አለብን አለው። ምንድነው ፈተናው? መስዋዕቱን ከሰማይ እሳት ወርዶ የበላለት እውነተኛ አምላክ ነው። መስዋዕቱን ከሰማይ ወርዶ ያልበላለት ግን አምላክ አይደለም አለው። በዚህ ተወራረዱ። አክዓብ አዋጅ አወጀ። ህዝቡ ተሰበሰበ። እንጨት አስቆለለ። ሰዓቱን አስመረጠው። አክዓብ የጧቱን ሰዓት መረጠ። ኤልያስ የተሰዓቱን ሰዓት መረጠ። ስጋውን አወራረደ፣ ድንጋዩን አነጠፈ፣ እንጨቱን ረበረበ፣ ስጋውን ከዛ ላይ አደረገ። ከዚህ በኋላ የአክዓብ የጣዖት ካህናቱ ወደ 850 ነበሩ። እየጮሁ በዓል ና ዳጎን ና እያሉ ጮሁ፣ ግን መልስ አላገኙም። ኤልያስ እዛው ቆሞ ነበር። አይ አምላካችሁ እንቅልፋም ነው ተኝቶ ይሆናል አላቸው። አይ አምላካችሁ ወንዝ ውስጥ ሆኖ አልሰማ ብሎ ይሆናል፣ ደንቁሮ ይሆናል እያለ ሲቀልድባቸው ቆየ። መስዋዕተ ሰርክ የሰዓት መስዋዕቱ የኤልያስ ጊዜ ደረሰ። አንሳ ሊጥረግልኝ አለው። ያን ጥርግርግ አድርጎ አስወገደ። ኤልያስ እንደገና ድንጋይ ጠፈጠፈ፣ እንጨቱን ረበረበ፣ ስጋውን አወራረደ፣ ከዛ ላይ አደረገ። 12 ማድጋ ውሃ በላዩ ላይ አስፈሰሰበት። አዎ በላዩ ላይ 12 ማድጋ ውሃ አፍስሶ ከዚህ በኋላ ኤልያስ ሲጸልይ ይህን ራሱን ከጉልበቱ ስር ቀርቅሮ ነበርና አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ እኔ ከብርበት እነግስበት እሾምበት ብዬ አይደለም፣ ለአምልኮትህ ቀንቼ ነው። ዛሬ ኃይልህን ግለጥ፣ ዛሬ መስዋዕቱን ተቀበልልኝ። የእነዚህን በጣዖት ልባቸው የነደደ የንጉሱንና የንግስቲቱን ኃይልህን ግለጽላቸው እያለ ሲጮህ ቆየ። ወዲያውኑ ከሰማይ እሳት ወረደና ስጋውን በልቶ እንጨቱን፣ እንጨቱን በልቶ ድንጋዩን፣ ድንጋዩን አግሎ መሬቱን ወላሰ ይላል። ይህን የእጄን መዳፍም ያለው ወደ መሬት ወርዶ እሳቱን በላለት። አማን በአማን የኤልያስ አምላክ እውነት ነው አለ። ከዛ በኋላ በል አለው፣ የኔን አምላክ ልኩን ካወቅከው አምላከ ኤልያስ ይሄ ነው፣ ያንተ ግን የጣዖት ካህናት ውሸታም ናቸው አለው። ከዚህ በኋላ ምን አለ? ሂድ ግባ ወደ ቤት አለው። አሽከሩን ግን ውጣና እይልኝ አለው። ወጥቶ ወደ ሜዲትራኒያ ባህር ሲመለከት ደመና ከውሃ ላይ ጠልፋ ስትወጣ አያት። አሁን ሳይንሱ ደመና ውሃ ጠልፎ ምን እያለ አሁን ዛሬ ልክ አዲስ ረቂቅ ነገር እንዳመጡ ይናገራሉ። እኛ እና አባ ጊዮርጊስ ገና በ14ኛው ክፍለ ዘመን ምንድነው የሚሉት መሰላችሁ? በተነጊሜ ረቂቅ ዘያቁሮ ለማይ ያዐርጎ እምቀላይ ወያወርዶ እምኖኃ ሰማይ ይላል። ገና የሳይንሱ ሳይገለጥ የእኛ ሊቃውንት ምን ብለዋል? አንተ ደመናውን ትቋጥረዋለህ፣ ወደ ወንዝ ወርዶ ውሃ እንዲሸከም ታደርገዋለህ፣ ወደ ሰማይ ከወጣ በኋላ እንዲወርድ ታደርገዋለህ ይላል። ይሄ የእኛ ሊቃውንት ገና ሳይንሱ ሳይፈጠር የተናገሩት ነው። ኤልያስም ውጣና እይልኝ አለው። ወጥቶ ሲያይ ጥርኝ የምታህል ደመና ከውቅያኖስ ውሃ ጠልፋ ስትወጣ አየው። አክዓብ ኃይለኛ ዝናብ፣ አሁን ወደ ቤትህ ግባ፣ ለሕዝቡም ንገር አለው። ወዲያውኑ አክዓብና አሽከሮቹ ወደ ቤቱ ሲገባ 3 ዓመት ከ6 ወር የቆየው ዝናብ አንድ ጊዜ ምድሪቱን አጥለቀለቃት። የእስራኤል ምድር በውሃ ተጥለቀለቀች። ኤልያስ ጸልዮ እንደገና ይህንን ዝናብ ያስወረደው አሁን የምንሄድበት ዋሻው የትልቁ ቤተክርስቲያን ያለበት ዋሻ ውስጥ ነው። ስለዚህ እሱ ነው። ያኛው ግን ኤልያስ የጣዖቱን ካህናት ካሸነፋቸው በኋላ ፈለገ ቂሶን ይባላል የአካባቢ ወንዙ ላይ ወስዶ 450ውን ካህናት በሰይፍ አስቆርጦ ያስገደለበት ነው። አዎ፣ ይህም በእግዚአብሔር ትእዛዝ ነው፣ በራሱ ትእዛዝ አይደለም። ምናልባት ሰው መግደል እንዲህ እንዴት ይሆናል ምን የሚለው እግዚአብሔር አንዳንድ ጊዜ ለማይፈወስ ድውይ፣ ለማይመለስ ጊጉይ ሞት ይገባዋል ይላል። እግዚአብሔር እንደነ አጋግ ያሉ ሰዎች ሲሞቱ እግዚአብሔር አስተንፈስካ ለልብየ፣ እግዚአብሔር ልቤን ደስ አሰኛት ያለበት አለና፣ ስለዚህ ያ ፈለገ ቂሶን ነው የሚባለው ወይንም ማረካ ይባላል። እሱ ኤልያስ 450ውን ካህናት ያስፈጀበት የጣዖቱን ካህናት ያስፈጀበት ነው። ይሄኛው ግን የጸለየበት አክዓብን ድል የነሳበት የአምላኩን የእግዚአብሔርን ኃይል የገለጠበት 3 ዓመት ከ6 ወር የተዘጋው ሰማይ ዝናብ እንዲሰጥ ያደረገበት ነው። በያዕቆብ መልእክት ምዕራፍ 5 ላይ ኤልያስ እንደኛው ሰው ነበረ፣ ጸለየ፣ ሰማዩን ዘጋ፣ እንደገና ጸለየ፣ ዝናቡን አወረደ ብሎ የእኛ አባቶች ቅድስናቸው ሰማይ እስከ መዝጋት እንደገና የተዘጋ ሰማይ እስከ መክፈት ድረስ እነ ኤልያስ የሰሩበት ስለሆነ የዚህ ቦታ ዋና ታሪኩ ይሄ ነው ማለት ነው። ገቢቶ